ልጇ ይህ ህፃን ሄቨን የኢትዮጵያውያን ድምፅ ናት እና ብዙ ስራ እንደምንሰራ እርግጠኛ ነኝ። በላይ በቀለ ወያ እጅግ የምንወደው ኢትዮጵያዊ፣ ደም ከደሙ ስር ያለ እንቁ ኢትዮጵያዊ ነው። እስኪ በላይ እንኳን ደህና መጣ፣ ሀሳብህን ስጥ ከቻልክ ቪዲዮ አብራልን። ቺ በግፍ የተገደለች ህፃን ድምፅ ልንሆናት፣ እናቷን ደግሞ ከተወለደችበት ከቀየዋ አሳደው አሁንም እኔ ይኸው እየላኩልኝ ነው፣ እየሰማችሁ ነው አይደል? 3200 ሰዎች inbox እያደረጉ ነው። ጠበቃዋ የብዙ ሚሊዮነር ጠበቃ ነው። የገዳዩዋ ወንድም ከብዙ ሚሊዮን ባለስልጣናት ጋር ይገናኛል። በቅርብ ቀን ጠብቅ አንተን ይገልሃል እያሉ እያስፈራሩ ነው። I don't care። እኔ ስለ ሰማያዊ ሞት እንጂ ስለ ምድራዊ ሞት ምፈራ አይደለሁም። መጀመሪያ ኢትዮጵያ ምድር ላይ 666 ግብረ ሰዶምን የተቃወምኩ፣ አደባባይ ላይ ወጥቼ የእኛ ቲቪ ላይ የተቃወምኩ ሰው ነኝ። ማንንም አልፈራ፣ ሰው እንደ ሰውነቱ አከብራለሁ። አሁንም ቪዲዮ ለቅቄያለሁ፣ ነገም ቀጥላለሁ። ባህር ዳር እዚያው አደባባይ እያዩኝ ከልጅቱ ጋር አብሬ መቃብሬ እዚያው ምድር ላይ ይሆናል እና የምትረዱ ሰዎች አካውንቱ አለ፣ 1017 7318934 ነው። እንድትረዱ ስንል መልእክታችን ነው። ይቅርታ፣ ሌላ እንደ ሞጣ አይነት ኢ ሰብአዊ ድርጊት ያላችሁ፣ ከሰው ዝርያ ልንመድባችሁ ማንችል ጅላጅሎች እና የወረዳችሁ ከእንስሳ ሁሉ ዝቅ ያላችሁን ሰዎች እዚህ ቤት ላይ አናስተናግድም። ብሪጅስቶንንም ጨምሮ፣ ብሪጅስቶን የኛዋን መሲ ሳይሆን ያችን የቅዳሜ ገበያ የቅዳሜ ሰው እሷን ጨምሮ የማናስተናግድ መሆኑን ከወዲሁ መልእክት አስተላልፋለሁ። ለምን ቤቴ ስለሆነ። ይቅርታ። በላይ በቀለ ወያ ወንድማችን ቀጥል።
እሺ፣ አመሰግናለሁ። በመጀመሪያ በቄለሽ እንግዲህ አይዞን፣ አሁን ከታች ከወዛደሩ እስከ ጠቅላይ ሚኒስትሩ ድረስ ያው ጉዳዩን ሰምቶልሻል። እዚህ ፍትህ ይመጣልና አይዞሽ፣ ምንም ነገር ያስፈራሽ። ብዙ ሰው ብዙ ህዝብ ከአንቺ ጋር ነው ያለው እና አይዞሽ። በዛ ላይ ብዙ ሴቶችም ወንዶችም ከአንቺ ጽናት ብዙ የምንማረው ነገር አለ። አይዞሽ ማለት ፈልጋለሁ። በመጀመሪያ አይዞሽ፣ እሺ፣ የሆነ ሆኗል። አይዞሽ፣ በርችልኝ። እኔ አንቺን አይቼ ነው የመጣሁት። እግዚአብሔር ያጽናሽ፣ ጨርሶ አጽናኝ መልአኩን ይላክልሽ። ሌላው እዚህ መንደር ይሄን ጉዳይ ወደ ፖለቲካ ወደ ብሔር የሚወስዱ አንዳንድ ማሰብ የተሳናቸው ሰዎች ወደ ፖለቲካ ወደ ብሔር የሚወስዱ እንደዛ አሉ። በሱ ነገር ምንም እንዳይሰማሽ፣ ከሱ ይልቅ ሀዘንሽ ሀዘናቸው የሆነ፣ ብዙ ሰዎችን አይተሽ ከሆነ እንባሽ እንባቸው የሆነ የኢትዮጵያ ሕዝብ በአጠቃላይ ሙሉ ብሔር ብሔረሰቦች ከአንቺ ጋር ናቸው እና አይዞሽ ነው የምልሽ። እንደዚህ እንዳሰሚያቸው አንዳንድ አሉ በህዝብ ስም የሚነግዱ፣ አሁን የማን ነው ጦጣ ነው ምናምን የሚባሉ አይነት ሰዎች፣ ዝም ብሎ ማሰብ የተሳናቸው መናገር የሚችሉ የኢትዮጵያ ብርቅዬ እንስሶች አሉ። ወደ ሀገር ውስጥ እንዳልኩም ያልተመለሱ እና እነሱን እንዳትሰሚ፣ ምንም ነገር እንዳይሰማሽ እሺ። ምንም ነገር በእንደዚህ አይነት ለምን ልማዳቸው ነው። ሰው ያለውን ነው የሚሰጠው፣ ሰው ያለውን ነው የሚያደርገው። ግን አብዛኛው ህዝብ ከአንቺ ጋር ነው ያለው። እንዳፈሪ ሁሉ ነገር መልካም ይሆናል። ነገ ከነገ ወዲያ ነገሮች ሁሉ ነገር ይስተካከላሉ። በርቺ፣ ጠንክሪ፣ አይዞሽ የኔ እናት። እንግዲህ ደግሞ ልዑል እግዚአብሔር በሌላ ልጅ ይካስሽ። አመሰግናለሁ። መጋቢ አዲስ ኢንጂነር thank you።
በነገራችን ላይ በጣም ብዙዎቻችሁ የሄቡን ፎቶ ያላረጋችሁ ሰዎች ከይቅርታ ጋር እንትን ወደ ታች እያወረድኳችሁ ነው እና ቅር እንዳይላችሁ መውረድ ስላለባችሁ ነው ማወርዳችሁ። መጋቢ ሐዲስ እናመሰግናለን። በላያም እንኳን ደህና መጣክ። ሄቡ የአንቺ ልጅ ብቻ አይደለችም። አበቂዬ ቅድምም እንደነገርኩሽ የእኔ የአርሴማ የልጄ ለእኔ አምጬ የወለድኳት ልጄ ናት። የአንቺ ብቻ አይደለችም። ከዚህ በኋላ አንቺ ስለ ፌቡ አያገባሽም። የኢትዮጵያ ሕዝብ ነው የሚመለከተው። እንደነ በላይ አይነቶች ወንድሞቻችን እነ ዮኒ ማኛሉ። የእኛ ልጅ ናት። በመላ ዓለም የተበተንን ወልደን ለጎረቤት ትተን ለአክስት ትተን የመጣን ስጋት ልባችንን ስብርብር ያደረገችው ልጃችን ናት። ስለዚህ አንቺ ጀግናችን ነሽ። መበርታት ነው ያለብሽ። ጀግና በቃ የጀግና ለእኛ ለሴቶች ነገ በጣም ብዙ በደል ለደረሰብን ትምህርት ነሽ። ቀና ብለሽ ነው የምትሄጂው።
ያስጎነበሱሽ ጎንበስ ይላሉ። ያስለቀሱሽን አስለቅሰን ፊት ለፊትሽ እናሳይሻለን። መላ የባህር ዳር ወጣቶች ከአንቺ ጎን ናቸው። ከኛ እኩል ነው የሰሙት፣ አልሰሙም። ስለዚህ ሁሉም ይሄ አማራ፣ ትግራይ ምናምን አንዳንድ ባለጌ ጋጠወጥ ወልደው ወልደው ልጆቻቸውን የካዱ ባለጌዎች በሚናገሩት ነገር ውስጥሽ እንዳይሰበር፣ ደፋሪ ደጋፊዎች ደፋሪዎች አሏቸው። ስለዚህ አንቺ ሄቡ ለእኛ ለሴቶች ባንዲራችን ናት፣ ለወንዶች ደግሞ አርማቸው ጭምር ናት። ስለዚህ ሁላችንም ባንቺ አንደራደርም። የሚያስፈልግሽ እዚህ ምድር ላይ እስካለሽ ድረስ በልጅሽ የምትፈልጊው ነገር ተከፍቶ የእሷ ልጅሽ መማሪያ ነው የምትሆን። እንባሽን ማየት አልፈልግም። በስልክም ነግሬሻለሁ። አበቂ አንቺ ማልቀስ የለብሽም። ስንት ቤታቸው የተዘጉ አሉ፣ በአባቶቻቸው የተደፈሩ አሉ። ስለዚህ አንቺን እንድታለቅሽ አይደለም። በስልክም ስንት ቀን ነግሬሻለሁ። እንባሽን ማየት አልፈልግም። አንቺ ለእኔ እዚህ እኔ እዚህ በመላ አረባ ለእኛም አርማችን ነሽ። ስለዚህ እንባሽን አንፈልግም።
አሁን ስታለቅሽ ደስ አይልም። አሁን ለብዙ ሰውም ደስ አይለውም። ለምን የሁሉም ልፋቱ
ስለዚህ ሁሉም ያቸው comment ላይ አንድ እንኳን እንዳታለቅሽ ነው የሚሉሽ። ብርታታችን ነሽ እያሉሽ፣ ጀግና ነሽ እያሉሽ ነው። ስንት ያሉ በአባታቸው የተደፈሩ ስንት አሉ። ስለዚህ እንዳታለቅሽ አበቂ፣ ለራስሽ አሞሻል። በቃ አመት ሙሉ አልቅሰሻል። አሁን እኛ ነን ያንቺን ፋንታ የምናለቅሰው። እኛ ያልሰማን ያልሰማች እናት እርሟን ታውጣ። አንቺ እርምሽን አውጥተሻል already። ስለዚህ በቃ እረፊ ስንልሽ ለእኛ ስትይ እሺ በይ፣ ስሞትልሽ እንዱ በማለት እኛንን እርማችንን ማውጣት ያለብን፣ እርማችንን ያላወጣ እኛ ነን።
በዚህ አጋጣሚ አበቄለሽ እያዳመጥሽ ነው። በዚህ አጋጣሚ አበቄለሽ እህቴ፣ በእግዚአብሔር ስም እንባሽን ማየት አልፈልግም። በተለይ እኔ እየሰማሽ ነው። ረጅም ሰዓት ስናወራ ውለናል። በፈጠረሽ አምላክ ስም እለቅሶ አንፈልግም። የአንቺ ልጅ ሄቨን ለብዙዎች ምሳሌ ልትሆን፣ ለብዙዎች ነፃነት ልትሆን እንደ ባንዲራ አደባባይ ላይ ወጣለች። እግዚአብሔር ይክሰል፣ ኢትዮጵያ ይክሳል። ምነው ቅድም አልነገርሽኝ? የ4 ዓመት ህፃን ወንድ ልጅ ተደፍሮ ሆስፒታል እየሰራች የመጣ ነግረሽኛል አይደለም? የ4 ዓመት ህፃን ተደፍሮ እሷ የምትሰራበት ሆስፒታል ላይ ሄዶ፣ እግዚአብሔር ምስክሬ ነው። የ4 ዓመት ህፃን ነው የምላችሁ። የ4 ዓመት ህፃን ልጅ ነው አይደል ያልሽኝ? አበቄለሽ?
በፊንጢጣ ወንድ ነው።
ወንድ ነው። ለምንድን ነው የምታለቅሽው? እግዚአብሔር እኮ ፈራጅ አምላክ ነው። አውርተንበታል። አንቺ ላይ ግፍ የሰሩ ሰዎች በተለይ ጠበቃው፣ ዶክተሩ፣ ወንድሙ ጊዜውን ተጠቅሞ ስልጣኑን ተጠቅሞ አንቺን ከሀገር ያሳደደሽ፣ አንቺ ላይ መከራ ያጸናብሽ ቅርብ ቀን ነው። ፍርዳቸው ቅርብ ቀን ነው። አሁን የለቅሶና የለቅሶ ጉዳይ አይደለም። አንድና አንድ ኢትዮጵያ ነፃ የምትሆንበት፣ ኢትዮጵያ ከዚህ እንደዚህ ካለ በየቤቱ የቤቱ ገመና አደባባይ ላይ ወጥቶ በተነገረ፣ እየሰማችሁ ነው አይደል? ብሪጅስቶን ሮሚ መጣለች፣ ኔትወርክ ነው። የ4 ዓመት ህፃን ልጅ በፊንጢጣው ተደፍሮ መጥቶ እያለች እኮ ነበረ። የ4 ዓመት ህፃን ልጅ።
ታልለነ ቅድስት፣ ታልለነ ቅድስት።
እና ይህን የመሰለ በደል እንዲቆም እግዚአብሔር ሊፈርድ መጥቷል። በቃ እግዚአብሔር በቃችሁ ሊለን ነው። የአንቺ ልጅ ሄቨን ለእኛ ለኢትዮጵያውያን የነፃነት መውጫ አርማ ምሳሌ ነች።
አታልቅሽ። እንትን የኔ
በዚህ ጉዳይ ልጁን አውቀዋለሁ በደንብ፣ ከዚህም በላይ ጥናት አድርገንበታል። ግብረ ሰዶም 666 ጋር አብሮ ተያይዞ የሰውን ደም የሚጠጣ የስንት ህፃናት መስሏችሁ ነው? አሁን እኮ ይቺ እኮ ሶስተኛ ህፃኑ ናት። የ13 ዓመት ህፃን ልጅ በፊንጢጣዋ እንዲሁም ደግሞ በማህፀኗ ተገናኝቶ የገደለ፣ ሲገናኝ ደም እየጠጣ ለጣዖት የሚገብር፣ ለ666 የሚገብር ልጅ ነው። የ16 ዓመት ልጅም እንደዚሁ ደፍሮ የገደለ፣ ይህ ሰው ደም የለመደ ነው። ስለዚህ እግዚአብሔር እንባ አባሽ አምላክ ነው። እንባሽን ሊያብስ ነው። እኔ ዛሬ ስናወራ ውለናል ረጅም ሰዓት። ነገም ከእንግዲህ በኋላ ሄቨን ለኢትዮጵያውያን የነፃነት መውጫ መስመር ነች፣ መሰላል ድልድይ ነች። ስለዚህ እንባሽ ሳይሆን የሚፈለገው በዚህ ሰዓት ምንድን ነው ከአንቺ የሚፈለገው?
ነግረሽኛል እኮ፣ ብዙ ነገር አውርተሻል እኮ። አቡነ ሀራ ድንግል አባቶች ዘንድ ሄጄ አንድ ወር ተቀመጥኩኝ፣ ገዳም ሄጄ አንድ ወር ተሳደድኩኝ። ይኸው እግዚአብሔር ጸሎቴን ሰማኝ ባመቴ። ይኸው እግዚአብሔር ባመቴ ሰማኝ። አንቺ ቆሻሻ፣ አንቺ ሸርሙጣ፣ አንቺ ሸሌ እያለ እየሰደበኝ፣ ጠበቃው እያንቋሸሸኝ፣ አስርሻለሁ እያለ እያስፈራራኝ በፖሊሱ ስንት ገመና ነው። ይሄው ጠፍቶ የነበረው ጫማ ከእርሱ ቤት ሳይቀር የተገኘበትን ሚስጥር አውጥተሻል። ስለዚህ ገና ከዚህም በላይ አሁን ደግሞ በ inbox ብዙ ብዙ መረጃዎች እየመጡ ነው። ስለዚህ እህቴ በእግዚአብሔር ስም ተጽናኚ። የራሔልን እንባ ያበሰ አምላክ ያንቺን እንባ ያብሳል። የሚሳነው ነገር የለም። አንዳንደኛ ሀልወተ እግዚአብሔር እንረሳዋለን። ዝም ብለን ብቻ በራሳችን ለምን አልሆነልንም፣ ለምን አልተደረገልንም ብለን እናስባለን። አንዴ ምንድን ነው ያለው ኢዮብ? እግዚአብሔር ነሳ፣ እግዚአብሔር ወሀበ፣ እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር የተሻለን ነገር ሊሰጥ፣ እግዚአብሔር በፈተና ላይ ጽናትንና ትጋትን ርስት መንግስተ ሰማያትን ሊያወርስ እኮ ይላል። እና እህቴ የአንቺ ደም ደግሞ ወደ እግዚአብሔር ቅድመ እግዚአብሔር ተሰምቷል። ስለዚህ ከእንግዲህ በኋላ የሄቨን ደም እኛ እጅ ጋ ነው፣ ኢትዮጵያውያን ላይ ነው። የኢትዮጵያ ሕዝብ ነው የሚፈርደው። ይህ ልጅ አደባባይ ላይ ወጥቶ በገዛ እጁ የራሱን ብልት ቆርጦ አደባባይ ላይ መቀጣጫ ይሆናል በቅርብ ቀን። እግዚአብሔር ፈራጅ ነው፣ ሰው አይደለም። ስለዚህ ተጽናኚ፣ አታልቅሺ ለማለት ነው። ውዷ እህቴ ብሩክ እየቀጥል።
በጣም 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 የሚያሳዝን፣ በጣም በጣም እኔ እንጃ፣ እኔ በጣም ነው እንደዚህ አይነት ነገር ኢትዮጵያ ውስጥ ተሰምቶም አይታወቅም። ስለ እውነት በኢየሱስ ክርስቶስ በጣም ሁላችንን የሚያሳዘነ ዜና ነው እና በዚህ አጋጣሚ 3800 ሰዎች አላችሁ፣ እባካችሁ አሁን ስለ እሷ መጥፎ ነገር የሚናገር በጣም አጸያፊ አስጠይ ቆሻሻ ሰው live ላይ ነው ያለው። ሁላችሁም ሄዳችሁ 2 ደቂቃ ሁላችሁም ሪፖርት እያደረጋችሁ እንድትመጡ ሁላችሁ ስለፈጠራችሁ አምላክ በቃ እንደዚህ አይነት ሰው መቆየትም የለበትም። ሲጀመር በጣም አስጠይ ነገር ነው። በቃ የሚናገረው ነገር ኧረ እኔ እንጃ።
ተውት። እሱ
የእውነት የኔ እህት እግዚአብሔር ያጽናሽ።
አቤጉ ዘመዱ ነው ተብሏል። የሚስቱ ወንድም ነው ተብሏል። Reason አላቸው የሚናገሩበት። እሱም ቅዳሜ ገበያም እጃቸው ስላለበት ነው የሚለፈልፉት። ለእሷ ምንም እንዲህ አይነት ነገር አትንገሯት። ማታ ሄዳችሁ ሪፖርት አድርጉ እንደተባላችሁት እየገባችሁ ሁለቱም ጋር ሪፖርት አድርጉ። ከሚዲያ መጥፊያቸው ነው፣ ይጠፋሉ።
አዎ፣ አሁን ሌላ account ውስጥ ነበርኩኝ። አሁን ወደ ብዙ በጣም ብዙ ሰው ሪፖርት አድርጓል።
ብሩክ በተቻላችሁ አቅም ማለት ነው። ስለዚህ ግማታም ሰውዬ እዚህ ጋር መጥታችሁ እንዳትነግሩ። እንደዚህ ብትሉ ሰዎች ነቅላችኋል። በቃ እሷ ፊት እንድትነግሩን አንፈልግም። በቃ ሌላ ወሬ እንዳታወሩ። እሷን ስለ ጉብዝና ስለ ጀግንነቷ አበረታታችሁ ወደ ታች ውረዱ። በቃ የሌላ የዚህ ቆሻሻ ሰዎችን ወደ እኛ አታምጡ please።
እየገባችሁ ስራችሁን ስሩ። እኛ የምንፈልገው ስራችሁን እንድትሰሩ ነው። እኛ
ሳርዬን ግቢ። ሳራን ማን ነው የሚነቅላት? Moderator ሌሎች አላችሁ እንዴ? ግቢ ሳራን የሄቨንን ፎቶ ማታረጉ ሰው።